ከንፈሩ ነው እንጂ ከንፈሩ በጣም ያምራል።
ያምራል። ዘንድሮ በከንፈር ነው የተለከፋችሁት። አይኑ፣ አፍንጫው ሰልካካ ነው አፍንጫው።
አዎ፣ አፍንጫው ያው በይበልጥ የሚያምረው ከንፈሩ ነው እንጂ እሱ በጣም ቆንጆ ነው። በቃ ማለት በጣም ቆንጆ ነው።
ከንፈር ያምራል። ሰፍረት ላይ ላዚም። እሺ፣ አይኑ ዋናው አይኑ ነው። አይኑ፣ ጥርሱ።
እኔ የምወድለት ከንፈሩ ነው። ለዛ ነው።
እሺ ቀጥይ፣ ችግር ያምራል።
አዎ፣ እና በቃ አብረን ነው የኖርነው።
አርባ ምንጭ ዩኒቨርሲቲ ላይ እኔ ደርሰናል። አርባ ምንጭ ዩኒቨርሲቲ ደረሳችሁ ሁለት። ምኑ በጣም ያምራል።
ከንፈሩ በጣም ያምራል።
ዘንድሮ በከንፈር ነው የተለከፋችሁት። አይኑ፣ አፍንጫው ሰልካካ ነው።
ጻድቅ አደረግሽው። ስንት ባለጌ እንዳለ ረሳሽ እንደ አንቺ ራስሽ።
ላ እንደዚህ ግን ፈርቀዶ መጥቶ ፎቶን እንዲህ ብሎ ነው የሚልክ ሰው አለ
እንዴ? እሱ ነው text አድርጋ ስለጀነጀነችው እንዴ ራቁቷን ሄዳ አውልቃ የምትሄድለት ያን ያህል ጻድቅ ነች አትበል።
No፣ እኔ የማውቀው እንደዛ ነው ፋፊ፣ እኔ የማውቀው እንደዛ ነው።
እንደዛ ሳይሆን እንደዛ እንድትሆኑ እፈልጋለሁ የኔ customer ኦች።
እኔ የማውቀው እንደዛ ነው። እስቲ መተሽ ከዚህ ውስጥ አሁን አንዳችሁ ይላኩ።
ፋጡማ የግን ቢቀርስ?
ገባሽ? እዚህ ጋር ካሉ አንድ ሰው እስቲ እንደዚህ አድርግ።
ኧረ ፍቱን እባካችሁ።
አሁን እኔ ሀሳቤ ልክ ነው እያልኩሽ ነው ሳይሆን አንዳንዴ እውነት
ወይኔ አምላክ።
እች ልጅ እኮ አሮጊት ትውጣለች፣ አትለቅም እኮ።
እኔ ያመንኩበትን እኔ ባየሁበት አንቺ ግዴታ እኔ ባየሁበት ሁኔታ ይህ ማለት አልችልም። ገባሽ? እውነታው እየታየ
አትናደጂ፣ ውጭ በቃ እያለች ነው ፈቲ ደጋግማ። خلاص ፈቲ ደጋግማ
Big deal እኮ አይደለም ግን ይኸውላችሁ ልንገራችሁ፣ አሁን እዚህ ቤት ውስጥ እስከ ዛሬ እንደዚህ አይነት ነገር ተፈጥሮ አያውቅም። ታውቃላችሁ? አንድ ቆሻሻ መታ እንደዚህ ይሄ ሁላ ሰው እስከ ዛሬ ያስከበርነውን ስማችንን መታ ብትበክል አይ ትበክለው ብለሽ እኮ ፋፊ እንደመተው ነው። ገባሽ?
እሺ ልበልሽ እንግዲህ እሺ።
አይደለም እውነቱ ይሄ ነው።
ቢቀርስ? አዎ።
ቢቀርስ እሺ።
አንዬ ይቅር። ቢቀርስ ይቅር ይብራ።
ኧረ በቃ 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 እያሉ ነው።
ዛሬ በጊዜ ወጣች።
ጻድቅ አደረግሽው። ስንት ባለጌ እንዳለ ረሳሽ እንደ አንቺ ራስሽ።
ላ እንደዚህ ግን ፈርቀዶ መጥቶ ፎቶ
ቤቱን ደግሞ መሬቱን 300 ካሪ ነበረ፣ 150 150 ካሪ ተከፋፈለም ማለት ነው። በዚህ ብቻ ተለያየን። አንድ አመት እንደዚህ ልጄን ይዤ ተቀመጥኩ። አልተመቸኝም እና ትቼ ወደ ዱባይ መጣ።
ልጅሽ ማን ጋር ነው? በምን ትበላላችሁ ስልሽ ባል ያላልሽ thank you። ስለዚህ ባልሽ ሹፌር ከሆነ ከምግባችሁ አልፎ ከዛ ላይ እየቆጠብሽ ለምን እዳሽን ለመክፈል አልሞከርሽም? እስከ ዛሬ 50,000 ብር እዳ አመት ሆነው አይደል? አዎ ወይም አይ? የ50,000 ብር እዳ አጎትሽ ይዞብሽ የጠፋው አመት ሆነው አይደል? እና ይህን ያህል የቲክቶክ ፍምስና ይህን ያህል ሆኖ ነው ማለት 160,000 follow አለኝ ያልሽው፣ እኔ I don't know አላውቅሽም። 160,000 follow ኖሮሽ ልክ እንደ ቴዲ አፍሮ በጣም famous ሆነሽ በመነጽርና በሻርፕ እና በማስክ ፊቴን ሸፍኜ ነው የምወጣው ከቤት። ይቅርታ guys፣ በጣም ስላሳቀኝ ነው። ቴዲ አፍሮ ራሱ በጣም famous ኡ በመነጽር በማስክ ምናምን ፊቱን ሸፍኖ አይወጣ። በጣም ፍምስና ተቸግራ ስትወጣ ከቤት ሻርፕ አርጋ ማስክ አርጋ መነጽር አርጋ ነው የምትወጣው። ቲክቶከሯ ሰልባጅ ልገዛ ለልጆች ሲል እንዴ አንቺ TikToker ሆነሽ famous ሆነሽ ሰልባጅ ትገዣለሽ ምናምን ይሉኛል አለች። ማናት? እኔ እንጃ እኛ አናውቃት። እና ውዴ ግን ማለት ነው ቲክቶክ አይከፍልም። እንደዚህ እያሉ ቪዲዮ የሚሰሩ ሰዎችን አትመኝ እሺ። ቲክቶክ አይከፍልም። ቲክቶክ ምንም አይነት ክፍያ አይከፍልም። ዩቱብ ነው የሚከፍለው። ጥያቄው አንቺ ቁጭ ብለሽ ቲክቶክ ላይ ቪዲዮ ስትሰሪ ባልሽ በምን ትበላላችሁ ስልሽ ባል ያላልሽ thank you። ስለዚህ ባልሽ ሹፌር ከሆነ ከምግባ ፊሊፒን ያገባለ፣ ኔፓሊ፣ ህንድ ያገባለ፣ ግን ኢትዮጵያዊ ጢባራም ስለሆነ እነ ኔፓሊን እነ ህንድን ይንቃል። እነ ህንድ አበሻ የሚንቃቸው እነ ህንድና እነ ኔፓሊ ግን ሚስቶቻቸውን ቀጥ ለጥ አድርገው ያስተዳድራሉ። ሚስቶቻቸው አረብ ሀገር ሄደው ከዳማነት እንዲቀጠሩ አያደርጓቸው። ኔፓሊ እሱ መጥቶ ሰርቶ ለሚስቱ ይልካል። እንደ ፊልም ታያለሽ ማለት ነው። በጣም
በጣም ነው የምከታተለው ፊልሙንም፣ ግን more ደግሞ እሱን ነው አሁን ላይ እሱ ላይ ነው focus የማደርገው።
እንዴት ነው? እሺ ስለ ውበቱ ንገሪን። ያምራል? ቆንጆ ነው? ህንዱ security ቆንጆ ነው?
በጣም ቆንጆ ነው። በተለይ ፀጉሩ ምናምን ነገር ጺሙ ምናምን ነገር በጣም ቆንጆዬ ነው።
ማሻአላ። እሺ እና እንዴት ወደድሽው security ውን? ስትወጪ ስትገቢ፣ ስትክሽ ስትወጪ፣ ቆሻሻ ልትጥይ ስትወጪ፣ በቃላ ዕቃ ልትገዢ ስትወጪ ነው?
ስትመላለሽ ስታይ ነው የወደድሽው?
እኔ እሷ ቤት እዚህ 4 አመቴ ነው፣ እሱ ደግሞ 3 አመቱ ነው። እዚህ ሲመጣ የመጣ አካባቢ አዲስ fresh ስለነበረ ምግብ ምናምን ነገር ውሰጭለት ላይ ነበረ ሴትዬ።
እንዴ ምን አገባት ሴትዮሽ? እናንተ ተከራይታችኋል እንደ አፓርትመንቱ? እሷ ቀጥረው አይደለም እኮ፣ የአፓርትመንቱ ባለቤት ነው የቀጠረው። አሀ ሴትዮሽ ደግ ስለሆነች ለ security ምግብ
አዎ ምግብ ስጩ እያለችኝ ሲሄድ ያኔ አዲስም ስለነበር ሰላም ምናምን ነገር እንጠያይቅ ነበረ። ከዛ
ዘበኛ ማለት ነው፣ የ building ዘበኛ። አሁን እኛ ጋር እዚህ ዘበኛ አለ፣ ይመጣል። የሆነ ነገር ስፈልግ የሆነ ነገር ሲበላሽ እደውልለታለሁ፣ ይመጣል፣ ያስተካክላል ምናምን። Security ይባላል ዘበኛ።
መብራት ምናምን ነገር፣ ሽንት ቤት ውሃ ምናምን ሲበላሹ ይመጣሉ።
Security ነው።
Security
ኢትዮጵያዊ security፣ ኢትዮጵያዊ የአፓርትመንት security
ነው አይደለም፣ ህንዲ ነው።
ህንዲ የህንድ ፊልም።
Like አንዳንዴ ደደብ ለምን ነው የምትሆኑትኝ? እንዲህ ፈጣሪ በፈጠረው ነገር ለምን ምን አውቃለሁ። አሁን ሰውዬ አይን አለው ምን አለው፣ እንደውም ውበቱ ቆንጆ ነው፣ የሆነ ቀይ ቆንጆ ነው ምናምን። ግን በቃ እሺ እግዚአብሔር ነሳው። ለምንድን ነው እጁ የተቆረጠው? ለምን ከሱ ጋር ሆንሽ? Bill ዋን ትከፍሉላታለች። እስኪ ለዚህ ሴትዮ ሙሉ በሙሉ bill ዋን ክፈሉላት፣ ለልጆቿን አስተዳድሩና አፋቷት ከሰውየው። Like እንዴት ነው የምታስቡት ነው እኮ እንጂ አሁን እሷ እግዚአብሔር እኔ ብር ይገዛታል ማለት እኔ አላምንበትም። እኔ አላምንበትም guys፣ ብር ገዝቷት ነው ለማለት አላምንበትም። እኔ አሁን ለምሳሌ የፈለገ ብር ብትወዱ ራሱ ማለት ነው የሆነ ነገር ተጸይፋችሁ ማትወዱት ከሆነ እንዴት ነው ከዛ ሰው ጋር እስክትወልዱ ደረጃ አብራችሁ የምትቆዩት? እስክትወልዱ ደረጃ ብር እኮ የምትወድ ሴት እኮ ቀላል ነው። ቀስ እያለች እያጠራቀመች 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 ትሄዳለች። ልጅ መውለድም ደረጃም አትደርስም። ቆይ ገና ነን እንወልዳለን፣ ቆይ ትምህርቴ ልጨርስ፣ ስራ ሊያዝ፣ ገንዘብ እንዲህ እያለች እያቆየች ገንዘቡን ከበልታ እኮ መሄድ ትችላለች። አንድ ሴት ልጅ ግዴታ መውለድ ደረጃ አይደርሱ። ምን አባታችን አገባን? አስቡት እስኪ ምን አገባን? ቦርኮ አለን፣ ደግ አደረገ። እንዲያውም እኔ ደግ አደረገ ነው የምለው። ቦርኮ አለን።
እየተሳደበች እየተሳደቡ እነሱ እሷ ቁጭ ብላለች። Already አውቃታለሁ። በጣም ነው መወዳት ማከብራት የነበረው። እየተሰደበው ያለበት ቤት ይሄ ለአንቺ ቤት አይመጥንም፣ እዚህ ቦታ ተቀምጠሽ አታውሪ ብዬ እላታለሁ። ደውዬ ደውለው እንዲህ እንዲህ እያሉኝ እኮ ነው ብላ ደግሞ ለእነሱ አትነግርም። እዛው unfollow አድርጌ
እኔም ነፃነት ስሜታዊ ሆኜ ነው።
ኧረ ስሜታዊነት አያስፈልግም። እንዴት ነው ሰው
ደግሞ እኮ ባለቤቷ እራሷን እኮ ይቅርታ ጠይቂያታለሁ። እሱን አይተህ ነው መሰለኝ block የፈታን።
የራሳቸው ጉዳይ ይርገጧት፣ እንደፈለጉ ያርጓት። እሷ እኔ ስለሷ አይደለም እኮ ስለሷ አይደለም ማወራው እኔ እሷ እንደፈለጉ ያርጓት። ሌላው ማንም ይሰደብ እኔ አይመለከተኝም። ግን አንቺ ስለማቅሽ እንደዚህ አይነት ባህሪም እንደዚህ አይነት ማንነትም ስለሌለሽ ማየውን ቦታ ላይ አየሁሽ። ይሄ ቦታ ስህተት ነው፣ ለአንቺ አይመጥንም፣ ውጭ ብዬ ደውዬ ነግረሽ ስልክ ዘግተሽብኝ ከዛ እነሱ ጋር እንዲኳሉኝ ደውሎ ብለሽ ጭራሽ ትናገሪያለሽ።
ያንቺስ ከፋ የእውነት።
እንዴ አንዳንዴ እኮ ጥፋት እኮ አለ እኮ አይነት አይነት አለው። እንደዚህ አይነት ጥፋት ግን ከባድ ነው። ማን ነው ብልሽ እኮ የኬለ ልትይ ነዋ። በዚህ አይነት አለማለትሽንም አላውቅም። ሲጀምር በያት በይም አላውቅም አውቃለሁ እንዴ ማለት አለማለትሽን የኬሌ ነው ማለትሽን ራሱ እኮ
አይደለም ሲጀመር እኮ አንተ መሆንም አያውቁም ነበር እነሱ። ማን እንደደወለ እንኳን አላውቅም። የከሌ ነው ብዬም አልነገርኩም።
Thank you ሀናኒ።
ንገሪም አትንገሪም ሲጀምር በቃ አይደረግም። ሰው የሆነ ነገር የሚያውቅሽ ሰው የኔ የምትይው ሰው የሚቀርብሽ ሰው ስህተት ላይ ስህተት ካየብሽ ይሄ ስህተት ነው ሲልሽ okay ይቅርታ ብለሽ ነው
በቃ ጄሪዬ በቃ ይቅርታ በይው፣ አፉ በላት በቃ ተሳስታለች።
እና እሷን ይቅርታ ጠይቃለሁ። አንተንም block ስለፈታኝ አመሰግናለሁ። Sorry በጣም።
አይዋ በቃ እንደዚህ ነው።
እና አሁን follow ኝ ትመልስልኛለህ ወይስ ልለፍ?
አስብበታለሁ። አስቤበት መልሳለሁ። አስብበታለሁ።
በታስቦ ነው እንደሱ። እውነት በመሸ ሰዓት 7 ከሩብ በሆነ ሰዓት እኔ እንደዚህ አልጠበቅኩም።
እኔ በጣም ያናደድሽኝ የምሬን ነው የምልሽ። እንዴ መቀመጥሽ ሳያንስ ደውዬ መንገድ
እኔ እኮ ምን ተመልሼ አልጠየኩም። እኔም በራሴ ተናድጄ በቃ
መንደሬ እንደዚህ አይነት ስድብ የተሰደበ ያለበት ቤት አንቺ እንዴት ነው? ሰው አንቺን እኮ ነው አብሮ የሚያየው። በዛ እይታ ነው የምትታየው። እና አንቺ ምንም አፍሽ ምንም ባታወሪ mute አድርገሽ ብትቀመጪ እንኳን ስትሰዳደቡ ሲያይ ሰው mute ላይ አንቺንም ያይሽ you are friend of them፣ የእነሱ ጓደኛ ነች ነው። አንድ ሁለተኛ እየተረገጠች ያለችዋን ሰው አንቺም እየረገጥሽ እንዳለ ነው አብረሽ የምትቆጠሪው። በዛ ላይ screen record ይደረጋል። Screen record ተደርጎ ሲ post አንቺ ሁሉም ቦታ ላይ አለሽበት ማለት ነው። እንዲህ አይነት ነገር ቀልድ አይደለም እኮ፣ እንደ ቀልድ ሲጀምር የሚቀርብሽ የሚያከብርሽ የሚወድሽ ሰው ነው የሆነ ነገር ስህተት ላይ የስህተት ነው ብሎ የሚነግርሽ። ስህተት ስትሰሪ ስህተት ነው ብሎ የሚነግርሽን ሰው እንዴት ነው? ኧረ ተይ፣ አይመጣውም አይመጣውም።
የዛኔ ስሜታዊ ሆኜ ነው። ይቅርታ በጣም።
ስሜት አልጋ ላይ ነው። ስንቴ ነው የምነግራችሁ? ስሜታዊ መሆን ያለባቸው አልጋ ላይ ብቻ ነው። ሌላ ቦታ ላይ ስሜታዊነት
እኔ ደግሞ guest ላይ ብቻ ነው ስሜታዊ የሚሆነው፣ አልጋ ላይ ያልሆነም።
በፍቅር አምላክ ስም የ guest ስሜት ነው ወጋው።
የምር በጣም አሳዝኛለሁ። መስማት ነበረብኝ። ሰው የራስ ሰው ሲሆን ነው ደውሎ ምን ብሎ የሚነግረው እና በሰዓቱ አጥፍቻለሁ። በጣም ትልቅ ይቅርታ።
በቃ መልሼልሻለሁ። ሆነሽ ታለቃቅሽ።
አመሰግናለሁ። ደህና ይደሩ። Thank you። ሌላ አይደለኝም።
እሺ።
አፉ ብሎሻል እሱ።
Okay, bye።
እሺ አንቺ ሀናን።
ወይ ምን አልክ?
እስቲ ረዘመብኝ ፊትሽ ብዬ ነው።
ላሳጥረው ያንተ ስላጠረ የሰው ማጠር አለበት።
በጣም መረዘ ብዬ ፀጉርሽን እንዲህ ነው የምታቆሚው?
እንደዚህ።
Okay፣ ለዛ ነው አቋቋምሽ ነው ገብቶሻል። እንዲያርግሽ አታውቅም። በሌላ ጊዜ እንዲህ አታቁም። እሺ።
እሺ።
ሲያቆም የሚያምርበት ወንዱ ነው።
ምን?
አይቆምም። ወንድ ልጅ ነው ማቆም ያለበት። እና ክቡራትና ክቡራን፣ አስተግፊሩላህ አስተግፊሩላህ አስተግፊሩላህ። ማናት አራን ደግሞ ከስር የምትንተከተከው ወጧ እንደጣፈጠላት ድስት?
ጓደኛዬ ናት።
ነገረኛው ቅልጭ እሰይ እንኳን ነገረኛው እንኳ ደግ ያደረግኩ።
ቦስ ነገረኛ አይደለም፣ ነገረኛ አትበሉት።
እሺ እና እንዴት ነሽ?
አለሁ አልሐምዱሊላህ። እንዴት ነው ምሽትህ?
ምንድን ነው ብርድ ልብስ ለብሰሽ በዚህ ሰዓት የት ሆነሽ ነው?
በጣም ይበርዳል። ሙከየፉ ላይ።
ስራ የለም እንዴ?
ስራ ጨርሻለሁ። በጊዜ ነው ስራ የጨረስኩት።
የት ነሽ?
እኔ አቡዳቢ።
እዛ ጋ።
አልኩ ካልኩ አልኩ ካልኩ ላይ በጣም ነው የሚበርደው።
አታጠፊውም እንዴ ሙከየፉን?
ልጆቹ ተኝተዋል። ለእነሱ ብዬ ነው። ምን ላድርግ?
ልጆች አይበርዳቸውም?
እነሱ አባቴ አያውቁም የሌለ በቃ እንትን ላይ ናቸው ተኝተው ማለት ነው።
እሱ አይቀመጥም እኮ ስትይ እንጀራ አቀበለኝ። ዙዙ አማራ ቤት እንጀራ የት ነው ማቀበልሽ? ማንሽ?
እንጀራ ነው የምትፈልጊው?
እንጀራ ነው ሙዝ ይሻልሻል እኮ፣ ዳቦ አለ አንቺ ጋር በሙዝ አድርገሽ ትበይዋለሽ። እንጀራ ምን ያደርግልሻል?
አንተ ቦሲ ዛሬ ምን
ለምንድን ነው ያስወጣችኋት? ነይ ግቢ። ይሄ moderator እንዳለ ነው ማነሳው። ቆይ አድናቂ ነኝ። በቃ ፈርምልሻለሁ። ነይና እንጀራ ትላለች እንዴ? በማታ እንጀራ ይበላል? አንቺ ሀራም ነው። ነይ ነይ ግቢ። ላኪ ላኪ request የታለሽ? ለምንድን ነው ያስወጣችኋት? አሁን አንድ ሰው ሳይቀር ነው moderator ማነሳው። ድራሻችሁ ይጥፋና ቦስ ልወልድ ልውለድ ውለጅ እንዴ ያስረገዘሽን አማክሪው ታዲያ።
Moderator የሰጣችሁን አስወጣችሁ።
ወላሂ አስወጣቸዋለሁ እንዳለ ነው ማስወጣቸው። ቦስ ልውለድ አለችኝ አንዷ መጣ እና ያስረገዘሽን አማክሪዋ። እኔ ምን ቤት ነኝ?
ሙዝ ተወዷል አለች አንዷ ደግሞ comment ላይ።
ልውለድልህ ለእኔ ነው እንዴ? ልክስክስ አንተ ባለጌ አትሁን ኮኪ። እንዴ ብልግና ነው እንደ ይሄ? የተፈጠርንበት ዓላማ እኮ ነው። ባሌን ትመስላለች። እባክሽ እንደኔ አይነት ቆንጆ ባል የለም። ከየት ይመጣልሻል? እንደ አይነት ባል የኔ አይነት ባል ቢኖርሽ አንቺ እዚህ ምን ትሰሪያለሽ? ከስሩ አትጠፊም።
ወሬኛ።
ዛሬ ግን ወላሂ ለክፈዋል። ወላሂ።
ድፍረቷ ለካሽ ብቻ ነው ባሌ ትመስላለህ። ይሄን የመሰለ ቆንጆ ባል ቢኖርሽ አሁን አንቺ እንደው መተሽ እኔን ታያለሽ እዚህ?
አታይም።
እኮ ባልሽን ማየት ሲያስጠላሽ ነገር መመጪው።
እዚህ ጋር ሲጀመር ማንም አይሰጣም ነበር።
ዝም አትይም። ቦስ ካለ ኮፍያ መች ነው ማይክ? ሻወር ስንወስድ መላጣዬን ማየት የሚችለው ማንም ሰው መጥቶ ከኔ ጋር ሻወር ሲወስድ ብቻ ነው። ከዛ ውጭ ማንም መላጣዬን ማየት አይችልም።
በቀዝቃዛ ሻወር ነው በሙቅ ስትወስድ ነው የሚያዩት። ግን
ለብ ባለዋ ነው፣ ለብ ባለዋ ነው።
ሰምታችኋል።
አብረን ነው እኮ የምንወስደው። ስትወስድ አይደለም ስንወስድ ነው ያልኩት።
አብራችሁ።
እና ታዲያ በር ከፍቼ ነው ሻወር መወስዶ? ዘግቼ አይደል እንዴ?
ምናልባት።
ኧረ እባክሽ መች ሻወር ትገባለህ? በሳምንት 3 ቀን ነው የምገባው።
ዛሬ ምን ሆንክ እያልኩ ነው። ዛሬ ምን አጋጠመክ እያልኩ ነው።
ምን አስበሽ ነው? ምን አሰበች? ምንም አላሰበችም።
እኔ ምንም አላሰብኩም።
ምንም አላሰበችም። እየተጫወተች ነው።
ፍርድዬ ዛሬ ከቦስ ጋር ዝም ብዬ እስኪ እንትን እያልኩ ነው።
ተናዷል። በይ ተንከባከቢ። ኧረ እባክሽ ተናደደ ብላ ልትገባ።